ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣንና ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በራያ ግንባር በርከት ያሉ ጥያቄዎች ከእናንተው የመጡ በውስጥ መስመርም አሉ። እንዲሁም ደግሞ ከራያ ግንባር የተሰሙ አሁናዊ መረጃዎችንም በስፋት እያለው ከእናንተ ጥያቄዎች መካከልም ራያ ግንባር ስለ ሮቢት በርከት ያለ ጥያቄ ጠይቃችሁኛል። ሮቢት በምን ሁኔታ ላይ ነው ያለውን የሚለውንም መሬት ያለውን እውነተኛ መረጃ የማካፍላችሁ ይሆናል። እንዲሁ በራያ ግንባር ህወሓት አንድ ተንኮል እየሰራ እንደሆነ ማህበረሰቡ አጋልጧል። ምንድን ነው እየሰራ ያለው? ምን አይነትስ ጥንቃቄ መደረግ አለበት የሚለውንም አካፍላችኋለሁ። ህወሓት በመሆኒ ዛሬ ከፍተኛ የሆነ ኪሳራም ደርሶበታል። ጎብዬ አካባቢ ስላሉ ሁኔታዎች አካፍላችኋለሁ። እንዲሁ በመቀሌም በርካታ ሰዎች መታሰራቸው ነው የተሰማው። መቀሌ ላይም ህዝቡ በከፍተኛ ሁኔታ እንደተረበሸ ነው የተሰማው። ለመሆኑ መቀሌ ላይ ህዝቡ ምን ሆኖ ነው የተረበሸ የሚለውንም በዝርዝር አካፍላችኋለሁኝ። ሌላው ከ10 በላይ መኪኖች ባንዴ መጋጨታቸው ተሰምቷል። በዚህም ከፍተኛ የሆነ ጉዳት እንደደረሰ ነው የተሰማው። በዚህ ዙሪያ የተሰማውንም መረጃ እንዲሁ አካፍላችኋለሁኝ። የእስራኤሉ አቪዬሽን ኤርክራፍት የተሰኘው ኩባንያ ሙሉ ለሙሉ በኤሌክትሪክ የሚሰራ አውሮፕላን የመጀመሪያ በረራ ማድረጉም ተሰምቷል። ስለዚህም አዲሱ ቴክኖሎጂ የማካፍላችሁ መረጃ አለኝ። በስተመጨረሻም ሰሜን ኮሪያ ሁለት የባሊስቲክ ሚሳይሎችን ማስወንጨፏን ደቡብ ኮሪያ አስታውቃለች። በዚህም የተነሳ መረጃውን የዓለማችን ትልልቅ ሚዲያዎች ሳይቀሩ እየተቀባበሉት ነው ያለው። በዝርዝር የማካፍላችሁ ይሆናል። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ አጫጭር መረጃዎችም አሉ። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። የህወሓት ኃይሎች በራያ ግንባር የጥምር ጦሩን አልባሳት አሰርተው ለብሰው ነው የተሰለፉት ተብሏል። ይህም በግልጽ ጎብዬና አራዶም ሮቢት መመልከታቸውን ነዋሪዎች አረጋግጧል። ለዚህም ከፍተኛ የሆነ ጥንቃቄ እንደሚያስፈልግም ነዋሪዎች ተናግሯል። ስለ ሮቢት ጥንቃቄ ስለበዛ ይችን መረጃ ያዙም፣ ሮቢት ላይ ጥምር ጦሩ ገብቷል በማለት በተለያዩ ሚዲያዎች የተዘገበው ስህተት ነው። ጥያቄያችሁ ስለበዛብኝ ነው። ሮቢት አሁንም በህወሓት ቁጥጥር ስር ነው። ትናንት ጥምር ጦሩ ጎብዬ ለመግባት ተቃርቦ የነበረ ቢሆንም ዛሬ ጥምር ጦሩ የተወሰነ ወደኋላ የመጣበት ሁኔታ አለም። በውጊያ ውስጥ ብዙ ነገር አለ። ብዙ ነገሮች በአጭር ሰዓታት ይቀያየራሉ። ባንዳም እንደዛው። በላጎ ማርያም አካባቢ እንደዚሁ ያጋጠመው ነገር ቢኖርም ከሽፏል። በላጎን የህወሓት ታጣቂዎች መልሰው ይዘዋል እየተባለ የሚወራውም ስህተት ነው። ጦርነቱ እንደቀጠለ ነው። በውጊያ መሃል የሚያጋጥሙ ብዙ ክስተቶች አሉ። ዛሬ መሆኒ በሶስት ተሳቢ ይመጣ የነበረ የህወሓት ታጣቂዎች በአየር ኃይሉ ተመትተዋል። ደጀንነት ላይ ማተኮር ያስፈልጋል። አሁን ባለው ሁኔታ መሬት ላይ ያለው መረጃ ይህ ነው። ነዋሪዎች እንደሚሉት ከሆነ የህወሓት ታጣቂዎች የጥምር ጦሩን ተመሳሳይ ልብስ ለብሰው አይተናልም ብለዋል። ለዚህም ከፍተኛ የሆነ ጥንቃቄ እንደሚያስፈልግም ተነግሯል። ህወሓት መሆኒ ላይ ከቀኑ 9 ሰዓት አካባቢ በአየር ኃይል ከፍተኛ ኪሳራ ደርሶበታል። አባላ ላይ ከፍተኛ የሆነ ውጊያ መጀመሩም ተሰምቷል። ጎብዬ ዙሪያ አንድ ሻለቃ ለህወሓት ሲያስተኩስ እርምጃ ተወስዶበታል። የጥምር ጦሩን ግስጋሴ ለመግታትም ቢሞክር አልተሳካለትም። ይችን ክፍተት ተጠቅመው የህወሓት ታጣቂዎች የተነጠቁትን የበላጎ ተራራ መልሰው ለመያዝ ትናንት ምሽት ከፍተኛ ትንቅንቅ አድርገዋል። ከዚህ በተጨማሪ ህወሓት ከዞብል ወደ ጎብዬ ማታ ተጨማሪ ኃይል አስገብቶ የነበረ ቢሆንም አብዛኛው በሜካናይዝድ ጦር ተመቷል። በዚህ ሰዓት በዱር በለስ በኩል በአሲላምባ ተራራ እንዲሁም ባለፈው ዓመት ምሰውት በሄዱት የከፈተኝ ምሽግ ውስጥ ሆነው ውጊያ እያደረጉ ይገኛሉ። በመቀሌ ለድሮን ጥቃት ጥቆማና መረጃ ሰጥታቸዋል በሚል የከተማና የዞን አመራሮችን ጨምሮ በርካታ ሰዎች መታሰራቸው ታውቋል። በዚህ የተነሳ የመቀሌ ህዝብ ተረብሿል ተብሏል። የመቀሌ ከንቲባ ታስሯል። የህወሓት አመራሮች የአካባቢ ሰው እየለዩ የእንደርታና የራያ ተወላጅ አመራሮችን ማሰራቸው ከፍተኛ ውጥረት ፈጥሯል ተብሏል። ህወሓት በርከት ያሉ የእንደርታና የራያ ተወላጅ አመራሮችን በማሰሩ ምክንያት በመቀሌና በሌሎች አካባቢዎችም ከፍተኛ ውጥረት መፈጠሩን የተሰማው እንደርታና የራያ ተወላጅ አመራሮችን ለእስር የዳረጋቸው ክሶችም ጸረ ትግል እንቅስቃሴ ታደርጋላችሁ፣ ሎጂስቲክ በስርዓቱ ወደ ግንባር እንዳይደርስ ታደርጋላችሁ፣ ኮማንድ ፖስት የማያውቃቸውን ታጣቂዎች አደራጅታችኋል፣ የእዝ ሰንሰለት አትጠብቁም፣ በከተማ እየተፈጠሩ ያሉ ውዥንብሮችን አልተቆጣጠራችሁም፣ ወዘተ የሚሉ ናቸውም ተብሏል። ከመቀሌ የወጡ መረጃዎች እንደሚጠቁሙትም እስካሁን በርካታ የእንደርታና የራያ ተወላጅ አመራሮች በቁጥጥር ስር የዋሉ ሲሆን በቅርቡ ከታሰሩት መካከልም ዶክተር ገብረ መድህን ኪሮስ የመቀሌ ከንቲባ፣ አቶ የማነ ግርማይ የመቀሌ ከንቲባ የሎጂስቲክ አስተባባሪ፣ ረዳት ኮሚሽነር ኪሮስ የመቀሌ ከተማ ሰላምና ጸጥታ ኃላፊ፣ ዶክተር ይርጋ የመቀሌ ኢኮኖሚ ልማት አስተባባሪ ይገኙበታልም ተብሏል። ከ10 በላይ መኪኖች ተጋጩም። ከአዲስ አበባ አዳማ የፍጥነት መንገድ ላይ ከ10 በላይ ተሽከርካሪዎች በእርስ በርስ ግጭት ከባድ አደጋ ደርሷልም ተብሏል። በአዲስ አበባ ከተማ የፍጥነት መንገድ ላይ ዛሬ ከቀትር በኋላ በተከሰተ የመኪና አደጋም በንብረት ላይ ከባድ አደጋ ደርሷል። በአደጋው በርካታ መኪኖች ላይ የመገጨት አደጋ የደረሰ ሲሆንም እንደ ዓይን እማኞች ጥቆማም ከሆነ አንድ የቤት መኪና በመንገድ መሃል ድንገት በመቆሙና ከኋላ በፍጥነት የሚመጣ ከባድ መኪና ላለመግጨት ባደረገው ጥረት የመገልበጥ አደጋ ሲገጥመው ከኋላ ሲከተሉ የነበሩ መኪኖች እርስ በርስ ለመገጫጨት ተዳርገዋልም የተባለው። ለአደጋው መባባስ የመንገዱን የፍጥነት መንገድነት በማሰብ ከተጋጩት በኋላ ሲጓዙ የነበሩ መኪኖች ከፊት ያለው ችግር ቀድሞ ባለማየትና ባለመረዳት ለተደራራቢ መገጫጨት መዳረጋቸውን በስፍራው የነበሩ መንገደኞች ጠቁሟል። በአደጋው በሰውና በንብረት ላይ የደረሰው አደጋ ለማሳወቅ ፖሊስ እየሰራ መሆኑን አሳውቋልም። በኤሌክትሪክ የሚሰራው አውሮፕላን የመጀመሪያውን በረራ አደረገም። የእስራኤሉ ኤቪዬሽን ኩባንያ በኤሌክትሪክ የሚሰራ አውሮፕላኑን ለ8 ደቂቃ በአየር ላይ አብሯል። ሙከራው በአውሮፕላን ቴክኖሎጂ ታሪክ ከ50 ዓመት በኋላ የመጀመሪያ እንደሆነም ተገልጿል። ኤሌክትሪክ የሚሰራ አውሮፕላን የመጀመሪያ በረራ አድርጓልም። የእስራኤሉ ኤቪዬሽን ክራፍት የተሰኘው ኩባንያ ሙሉ በሙሉ በኤሌክትሪክ የሚሰራ አውሮፕላን የመጀመሪያው በረራ አድርጓል። ኩባንያው ከአሜሪካ ዋሽንግተን ኤርፖርት በመነሳት በ3500 ጫማ ከፍታ ሁለት አብራሪዎችና 7 ተሳፋሪዎችን በመያዝ የሙከራ በረራውን የኩባንያው ስራ አስኪያጅ ግሪጎሪ ዳቪንት እንዳሉትም በአውሮፕላኑ የሞተር ኃይል ታሪክ በ1950ዎቹ በኋላ ሲለወጥ እንዳላዩ ተናግረዋል። ላለፉት 70 ዓመታት ታሪክ ውስጥ አውሮፕላኖች በነዳጅ የሚንቀሳቀሱ ነበሩ የሚሉት ስራ አስኪያጁም የአሁኑ ሙከራ ሙሉ በሙሉ በኤሌክትሪክ የሚሰራ አውሮፕላን ለማምረት የመጨረሻው ምዕራፍ ላይ እንደሆኑም አክሏል። የዚህ አውሮፕላን የባትሪ ቴክኖሎጂ ልክ በኤሌክትሪክ ቻርጅ ከሚሰሩ ተሽከርካሪዎች ጋር ተመሳሳይ ለማድረግ እየተሰራ እንደሆነም ተገልጿል። የአንድ አውሮፕላን ቻርጅ የማድረጊያ ጊዜም 30 ደቂቃ ውስጥ ለማድረግ ታቅዷል የተባለ ሲሆንም የአውሮፕላኑ አሁናዊ ፍጥነት በሰዓት 287 ማይል ርቀት ይጓዛልም ተብሏል። በፈረንጆቹ 2015 የተቋቋመው አቪዬሽን ኩባንያ ከ4 ዓመት በኋላ በኤሌክትሪክ የሚሰሩ አውሮፕላኖች ላይ አውሮፕላኖችን ለዓለም ገበያ የማቅረብ እቅድ አስቀምጦ ነበርም። ይሁንና የኮሮና ቫይረስና ሌሎች የዓለም ክስተቶች በተቀመጠው ጊዜ የኤሌክትሪክ አውሮፕላኖችን አምርቶ ወደ ገበያ ለማድረስ እንዳልቻለም ተገልጿል። የአሜሪካ የአቪዬሽን ቁጥጥር ባለስልጣን በኤሌክትሪክ የሚሰሩ አውሮፕላኖችን የጥራት ደረጃ እንደሚገመግምና እንደ ምርቱ ፈቃድ እንዲሰጥ የማድረግ ስራውን በቅርቡ እንደሚጀምርም ተቋሙ አስታውቋል። የአውሮፕላን የሙከራ በረራው በስኬት አጠናቋል የተባለ ሲሆን በረራውን ጨርሶ ወደ ምድር ለማረፍ ግን የተወሰኑ ችግሮች አጋጥመዋልም ተብሏል። ከአንድ ዓመት በፊት የሙከራ በረራውን የማጠናቀቅ እቅድ የነበረው ይህ የአቪዬሽን ተቋምም በመጥፎ የአየር ንብረትና ኮሮና ቫይረስ ምክንያቶች ስራውን ባሰበው ጊዜ መከወን እንዳልቻለም ተጠቁሟል። በቀጣይ አንድ ዓመት ውስጥም የሙከራ ጊዜውን በማጠናቀቅ አሜሪካ ባሉ ግዛቶች መካከል የአገልግሎት መስጠት ሙከራዎች እንደሚያከናውን አስታውቋልም። እንዲሁም ሰሜን ኮሪያ ከዓለም አቀፍ ማህበረሰቡ የመገለሏ ጉዳይ የበለጠ የሚያጠናክር ነው ሲሉ ተናግረዋልም። የሚሳይሎቹ ማስወንጨፍ ሙከራን በተመለከተ በሰሜን ኮሪያ በኩል እስካሁን የተባለ ነገር ባይኖርም ቀደም ሲል የአገሪቱ መሪ ጆንግ ኡን ፒዮንግያንግ የኒውክሌርና ሚሳይሎች ባለቤት የመሆኗን ራሷን ከማንኛውም ጥቃት ለመከላከል ነው ማለታቸው አይዘነጋምም። ይህ በእንዲህ እንዳለም የአሜሪካ ባለስልጣናት ከሃሪስ ጉዞ ጋር ለመገጣጠም የሚደረግ ማንኛውም የሚሳኤል ሙከራ ካለ ለኮሪያ ሪፐብሊክ፣ ለጃፓናዊ አጋሮቻችን ደህንነት ሲባል አሜሪካ እርምጃ ለመውሰድ ትገደዳለች ሲሉ አስጠንቅቀዋል። አሁን ያካሄደችው የሚሳኤል ማስወንጨፍ ሙከራ ጨምሮ ፈረንጆቹ 2022 ከገባ ወዲህ ባለፉት 6 ወራት ውስጥ ለ20ኛ ጊዜ እንደሆነም ነው የተገለጸውም።
የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር፣ አዳዲስ፣ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰናይ ጊዜን ተመኘሁኝ።